ለበርካቶች ባሳየው ደግነቱ የተነሳ በስስት የተወደደ ነው። በፍጹም መልካምነቱ የተገዙ ብዙዎች ናቸው። ከዚሁ መልካምነቱ የተቋደሱ ቁጥራቸው ቀላል የሚባል አይደለም። አንዳንዶቹ የሚላስ የሚቀመስ ባጡበት ሁኔታ ደርሶላቸው፣ ሌሎቹ ደግሞ በህመም እየተሰቃዩ የሚታከሙበት አጥተው ነፍስ ውጪ ነፍስ ግቢ እያሉ በሚሰቃዩበት ሁኔታ በሙያው ደርሶላቸው ህይወታቸውን ታድጓል። ዶክተር አቤል መልካሙ ይህን ሁሉ ደግነት፣ ይህን ሁሉ የመወደድ ጸጋ እንደያዘ ልጆቹን ጥሎ ህይወቱ በድንገት ማለፉ ሲሰማ በርካቶች በሀዘን ተቆራምተው ብዙ ውለታ የዋለላት ድሬዳዋ ከተማ የሀዘን ደመና ጨላልሟታል። ይህ ዶክተር ዛሬ በድንገት ህይወቱን የነጠቀው ነገር ምንድን ነው? ከአዲስ አበባ ድሬዳዋ የተጓዘበት የህይወት ጉዞ ምን ይመስላል? እንመለከተዋለን። ከዚህ ዝግጅት በርካታ ሚስጥራትን፣ የህይወት ስንቆችን እና ቁም ነገሮችን ታገኙበታላችሁ። እስከ መጨረሻው ድረስ አብራችሁን ቆዩ። ዶክተር አቤል መልካሙ ይባላል። ተወልዶ ያደገው በአዲስ አበባ ቂርቆስ አካባቢ ነው። ትምህርቱን የተማረው ጥቁር አንበሳ ሁለተኛ ደረጃ ትምህርት ቤት ሲሆን የሕክምና ዶክትሬቱን የጨረሰው በጎንደር ዩኒቨርሲቲ ነው። አቤል ኳስ ይወዳል። የአዲስ አበባ ልጅ እንደመሆኑ የቅዱስ ጊዮርጊስ እግር ኳስ ክለብን ይደግፋል። አቤል ጎንደር ዩኒቨርሲቲ ትምህርቱን ጨርሶ ድሬዳዋ ስራ ከጀመረ ረዥም ዓመታትን አስቆጥሯል። ከከተማውና ከማህበረሰቡ ጋር ከመላመዱ የተነሳ ራሱን እንደ ድሬዳዋ ልጅ ይቆጥራል። ድሬን ከልቡ በጣም ይወዳታል። እንደውም የቃል አጠቃቀሙና ባህሪው በሙሉ የድሬዳዋ ልጅ ይመስላል። በጣም ተግባቢ፣ ለሰው ቅን የሚያስብ፣ ቀለል ብሎ የሚቀርብ ልጅ እንደሆነም ይነገርለታል። ዶክተሩ ከደግነቱ ባለፈ ብዙዎች የማያደርጉትን ነገር በማድረጉ ነበር በበርካቶች ተወዳጅ እንዲሆን ያደረገው። ምንድነው ካላችሁ እንነግራችኋለን። ጊዜው የዛሬ 18 ዓመት ገደማ ነው ይላል በቅርበት የሚያውቀው ሲሳይ ታመነ። እኔ በድሬ ኤፍኤም 106.1 ላይ የጤና ፕሮግራም አዘጋጅ ሆኜ በወቅቱ ከድል ጮራ ሆስፒታል የአገልግሎት አሰጣጥ ጋር በተያያዘ ከአድማጮች ጋር የቀጥታ ስርጭት መርሃ ግብር ነበረን በማለት ያስታውሳል። በዕለቱም የሆስፒታሉን ስራ አስኪያጅ ቀጠሮ አስይዘን በሆስፒታሉ ላይ ለሚቀርቡ ቅሬታዎች መልስ እንደሚሰጡ ተነጋግረን ለአንድ ሳምንት አስቀድመን ፕሮግራሙን አስተዋወቅን ይላል ሲሳይ። ቀኑ ሲደርስም ደውለን ቀጠሮውን እንዳይዘነጉት ለማስታወስ ሞከርን። ፕሮግራሙ በሚጀመርበት ሰዓት ግን ቀጠሮ የሰጡን ስራ አስኪያጁ ሊገኙ አልቻሉም፣ አልፈለጉም። ሲሳይ ይቀጥላል። በወቅቱ እሳቸው ቢቀሩም እንኳን የአድማጮችን አስተያየቶች በቀጥታ ስልክ ማወያየት ጀመርን። ከአድማጮች የሚነሱ የሆስፒታሉ ችግሮች በርካታ ከመሆናቸው የተነሳ ማቆሚያ አልነበራቸውም። ለሚቀርቡት ጥያቄዎች መልስ የሚሰጥ የለም። እኔም ሳምንት ለቀረቡት ጥያቄዎች መልስ የሚሰጥ አካል ካለ ሬዲዮ ጣቢያው አሁንም እንደሚያስተናግድ በመግለጽ የዕለቱን ፕሮግራም ከይቅርታ ጋር አጠናቀን ተሰናበትን። ፕሮግራሙን ጨርሼ ከስቱዲዮ እንደወጣሁ አንድ ሰው ደወለልኝ ይላል የወቅቱ የሬዲዮ ፕሮግራም አዘጋጅ ሲሳይ ታመነ። ያ ሰው ዶክተር አቤል ነበር። ቀጠሮ ያዝን። በማግስቱ ጧት ላይ ቢሮው ሄድኩ። እንደተገናኘንም የቆየ ትውውቅ ያለን ይመስል በደቂቃ ውስጥ ተግባባን፣ ተወዳጀን። በፕሮግራሙ ላይ የሆስፒታሉ ስራ አስኪያጅ አለመገኘቱ ወይም ተወካይ አለመላኩ ስህተት መሆኑን ተግባባን። እጄን ይዞ በርከት ያሉ ዶክተሮች ወደ ተሰባሰቡበት አንድ ክፍል ይዞ ይገባ። በሰዓቱ የነበሩት አብዛኞቹ የሕክምና ባለሙያዎች በተላለፈው ፕሮግራም ተበሳጭተውብኛል። በራዲዮ ሞገድ ይሰሙኝ የነበረውን ጋዜጠኛ ከፊታቸው ስገኝ ንዴታቸው አልበረደም። እርሱ ምን ያድርጋችሁ፣ ተቋሙን ወክሎ እገኛለሁ ያለው ሰው ነው እኮ ያስቀጠቀጠን ሲል ዶክተር አቤል ከእውነቱ ጋር ቆመ። በሳምንቱ ዶክተር አቤል የድል ጮራ ሆስፒታል medical director ሆኖ ተሾመ። እንደተሾመ በሆስፒታሉ ላይ ለሚነሱ ቅሬታዎች መልስ ሊሰጥ ስቱዲዮ ይዤው ገባሁ። ከአድማጮች ሲቀርቡለት ለነበሩ ጥያቄዎች ከመመለስ አልፎ በግሉ ምስጋና ይጎርፍለት ጀመር። ዶክተር አቤል በሽተኛውን ሳይሆን ህመምን የሚያክም ሆደ ቡቡ ሐኪም ነው። በግሉ በከፈተው ክሊኒክ ውስጥም የአቅም ችግር ያለባቸው ያለምንም ክፍያ ሲያክም የኖረ ነው ሲል ስለ ዶክተሩ ይመሰክርለታል። ብዙዎችም በነጻ አክሟል። ብዙዎችን ተስፋ በቆረጡ ሰዓት አበርትቷል። ለብዙዎች መዳኛ ምክንያት ሆኗል። ግን ፈጣሪ ደግሞ ለራሱ አድርጎታል። በዚህም በትናንትናው ዕለት በተደረገው የአስክሬን አቀባበል ላይ የድሬዳዋ ሕዝብ ለአቤል ያለውን እውነተኛ ፍቅር አሳይቷል በማለት ሲሳይ ይገልጻል። የዚህን ሁሉ ደግነት ባለቤት የሆነውን ዶክተር አቤል በድንገት ህይወቱ አለፈ። የዶክተር አቤልን ድንገተኛ የህይወት ህልፈትን ተከትሎ በዚህ መንደር የታየውን የሀዘን መግለጫ የሰሙ የሩቅ ወዳጆች ስለ አቤል ጥያቄ ለጠየቁኝ መልስ አለኝ ሲል ዳንኤል ንጉሱ በጽሁፉ ገልጿል። የዶክተር አቤል ህልፈት ድንገተኛና ያልተጠበቀ ነበር ይላል። ምሽት ላይ አስክሬኑ ለምርመራ ከሄደበት ከአዲስ አበባ ተመልሶ ድሬዳዋ ሲገባ ህዝቡ በነቂስ ወጥቶ መቀበሉን ይጠቅሳል። እኔም በቦታው ተገኝቼ ህዝቡ ለአቤል ያለውን ፍቅር ያሳየበትን ትዕይንት ተመልክቻለሁ ሲል ዳንኤል በጽሁፉ አስረድቷል። በእርግጥ ለአቤል ያንስበታል። በአጭር እድሜው ብዙ የሰራ ሰው ነው። የድሬዳዋ ድል ጮራ medical director የሆነው በትንሹ ከዛሬ 14 ወይም 15 ዓመት በፊት ነበር። በዛን ጊዜ አቤል ገና በጣም ልጅ ሆኖ ነው ያን ትልቅ ኃላፊነት የተሸከመው በማለት ያመላክታል። ብዙ መስራት፣ ብዙ ቁም ነገር በሚያደርግበት እድሜው ከሚወዱት ቤተሰቦቹ በተለይም ከልጆቹ መለየቱ እጅግ የሚጎዳ ነገር ነው። ያሳዝናል። አቤል ሐኪም ብቻ አይደለም። የዋህነቱን የደግነቱን ልክ መቁጠር ቢታክትም እርግማን ሆኖብን ባበሻ ምድር ላይ ደግ አይበረክትም እንደሚባለው ሆነ። እንደ ዶክተር አቤል ታካሚን ፈገግ ብሎ እያጫወተ በሽታን ብቻ ሳይሆን ህመምን የሚያክም ገና ብዙ ሊሰራ የሚችል ደግ ሐኪም በድንገት ማጣት ህመሙ ከባድ ነው። የትናንት ምሽት ሁኔታዎች ምስክር ናቸው። አስክሬኑ በገባበት ምሽት የድሬ ህዝብ ሲያለቅስ ያመሸበት ሁኔታ ያስረዳል። በእውነት ድሬዳዋ የብዙዎች አጽናኝ የነበረውን ደግ ልጇን ያጣችበት ጥቁር ቀን ነው ሲል ዳንኤል ይናገራል። ዶክተር አቤል የፈለገ ዮርዳኖስ፣ የዋልያና በቂርቆስ አካባቢ የሚኖሩ የትምህርት ቤት መምህራኖችን ለማገዝ ትልቅ እቅድ የያዘና ለሰዎች የሚያዝን መልካም ሰው እንደነበረም ተመስክሮለታል። ታዋቂው የድሬዳዋ ከተማ ከንቲባ በሀዘኑ ውስጥ ሆነው ስለ አቤል ተናግረዋል። የድሆች ረዳት፣ የድሬዳዋ ባለውለታ የሆነው ውድ ወንድሜ ዶክተር አቤል መልካሙ በድንገት ህይወቱ በማለፉ በእጅጉ አዝኛለሁ ሲሉ ገልጸዋል። አክለውም ፈጣሪ ነፍሱን በገነት እንዲያኖር ምኞቴን እየገለጽኩ ለቤተሰቦቹ፣ ለስራ ባልደረቦቹና ለመላው የድሬዳዋ ነዋሪዎች መጽናናትን እመኛለሁ በማለት ከንቲባው ንግግራቸውን አድርገዋል። በጣም አዝኛለሁ። ሐኪም ለታካሚው በምን ያህል ልክ ቅርብና ሩህሩህ መሆን እንዳለበት በተግባር ያሳየን፣ በሚሰራበት የመንግስት ሆስፒታል አገልግሎት ማግኘት ያልቻሉ ታካሚዎችን በራሱ ክሊኒክ ወስዶ በነጻ ሲያክም የነበረ፣ ዩኒቨርሲቲያችን እኛን ለሚያስተምሩት ስፔሻሊስቶች ክፍያ ከመጀመሩ በፊት እየጠራ በራሱ ተነሳሽነት ሲያስተምረን የነበረና ለዚህ እንድንበቃ የአንበሳውን ድርሻ የተወጣ አባታችን፣ መምህራችን፣ ሐኪማችንና ጠያቂያችን ነበር። ዛሬ ይህን ታላቅ ሰው በሞት አጣነው ሲል በታላቅ ሐዘን ሆኖ የሚናገረው የሺዋስ መኳንንት ነው። ጎራ ስቱዲዮም ለሟች ነፍስ ማረፍን ለቤተሰቡ ደግሞ መጽናናትን ይመኛል።